ሁሉ ሸሂድ ነው። አቲካ አባቷ ዘይድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በስተፊት ነበር የሞተው። በሌላ በኩል ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት የተናገሩለት ወንድሟ ሰዒድ የሰይድና ዑመር እህት ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የምትወዳደራት ሴት አልነበረችም። በወጣትነቷ ቤተሰቧን እጅግ ያሰለቸው እርሷን ለጋብቻ ሊጠይቅ የቤቱን ደጃፍ የሚጠናው የወንድ ብዛት ነበር። የቁንጅናዋ ነገር ሲገርም የንግግሯ ለዛና ጥፍጥናዋ፣ ቅልጥፍናዋ ብለውም በምትገጥመው ግጥምም ማንም ሴት ልትወዳደራት አትሞክርም ነበር። ባህሪዋን እንደ ተምሳሌት በመቁጠር የቁረይሽ ወላዶች ሁሉ ሴት ልጆቻቸውን የሚመክሩት ትልቅ ታሪክ ነበራት። ቆንጆ ነች፣ ግን ያገባችው ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ያ ባል በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ከመሆን በስተቀር። አንድ ጊዜ ታላቁ ሶሐቢ አብዱላህ ኢብኑ ዑመር ረዲየላሁ አንሁ ሲናገር እንዲህ ብሏል። ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ። እስኪ ወደ ቀደመው የባሏ ታሪክ እንግባ። የመጀመሪያው ባሏ ማን ይሆን? ገና በለጋ ዕድሜዋ ይህን ታሪክ የሚዘግበው ሰው ሲገልጽ ብዙ ወንዶች አቲካን የራሳቸው ሊያደርጉ ደጇን ጧፍ ያደርጉ ነበር። ሁሉንም ወንዶች አሸንፎ እድሉን በእጁ ያደረገው ግን አብደላህ ነበር። ማን ነው አብደላህ? የማን ልጅ ይሆን? አዎ፣ አብደላህ ማለት የታላቁ ሶሐባ የሰይዲና አቡበከር ሲዲቅ ልጅ ነበር። የሚገርመው ነገር የአብደላህ ባህሪ ይህችን ልጅ ካገባ በኋላ መቀያየሩ ነበር። እርሷን ካገባ በኋላ ከእርሷ አጠገብ መለየት የሞት ያህል ክብድ ብሎታል። ከአምልኮ ከንግዱና ከአባቱ ቤት በመራቅ በእርሷ ፍቅር ተደብቋል። በዚህም ሁኔታ አባቱ አቡበከር ጠርተው እስኪቆጡት ድረስ ነበር ኃላፊነቱን የዘነጋው። ከዕለታት አንድ ቀን አባቱ አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር በጀማዓ ለመስገድ ወደ መስጂድ ሲሄዱ እግረ መንገዳቸውም ልጃቸውን አብደላህን ና አብረን እንሄድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት ማር የሆኑ ቃላቶችን እያናገራት ሳለ አባቱ አቡበከር አሲዲቅ ረዲየላሁ አንሁ ትተውት መንገዳቸውን ወደ መስጂድ ነበዊ ቀጠሉ። አቡበከር ሲዲቅ ረዲየላሁ አንሁ ሰላታቸውን እንደ ፍላጎታቸው ከመስጂድ ሰግደው ሲመለሱ ፍቅር ያደበነው ልጃቸው አብደላህ እዛው ከሚስቱ ደጃፍ ቆሞ ያንን ጣፋጭ የፍቅር ቃላት እያዘነበ ልቧን በሐሴት እየሞላው ደረሱ። ይህን ጊዜ አቡበከር በሆነው ሁሉ ተበሳጭተው በቁጣ ቃል ያ አብደላህ፣ ሰላትህን እዚሁ ቆመህ በከንቱ አሳለፍከው እንዴ? ብለው ሲጠይቁት ተሰገደ እንዴ ብሎ መልሶ ጠየቃቸው። ሰይዲና አቡበከርም አዎን ብለው ከመለሱለት በኋላ ያ አብደላህ፣ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ወይም ግዴታ ከሆነበት ሰላት መሽቆል አደረገችህ አይደል? እንግዲያውስ የምልህን ነገር እንድትፈጽምልኝ ብቻ እፈልጋለሁ አሉትና አሁኑኑ ፍታት አሉት። ሱብሓነላህ። አብደላህ በሰማው ቃል የሚይዘውን የሚጨብጠውን አጣ። ምን መወሰን እንዳለበት ተቸግሮ ፈዞ ቆመ። አሁን አብዱላህ ይህችን የሚወዳትን ሚስቱን ዱንያውንና አኼራውን ያስረሳችውን ሚስቱን የአባቱን ቃል ለመፈጸም ሲል ይፈታታል ወይስ ከነቢያት ቀጥሎ የመጀመሪያ ደረጃ የያዙትን አባቱን አቡበከር አስሲዲቅን በፍጹም ይህን ለማድረግ አልችልም ብሎ የአባቱን ትዕዛዝ ባለመቀበል ለሚስቱ እጅ ይሰጣታል? በሁለት አጣብቂኝ ውጥረት ውስጥ አብደላህ ሰምጧል። አብደላህ ምን ይሆን ምላሹ? ሰይዲና አቡበከር ሲዲቅ ረዲየላሁ አንሁ ለአብደላህ ይህችን ለባህሪህ መቀየር ምክንያት የሆነችውን ሚስትህን አሁኑኑ ፍታት የሚለውን ቃላቸውን እንደሰማ የሰማውን ማመን አቅቶት ይህንን ቃል የሰማሁት በእውኔ ነው በህልሜ አለ ለራሱ ጥያቄን እያቀረበ። በቅጽበትም ብዙ ነገራቶች በውስጡ ተመላለሱና መረበሹን አባባሱት። ፍታት አለ ደግሞ ለራሱ። ማንን ነው ግን መፈታው? አብሬያት እየዋልኩኝ አብሬያት እያደርኩኝ ናፍቆቷን እንኳን ልቋቋም ያልቻልኩኝ ባል ፍታት የሚለውን ቃል እንዴት አድርጌ ነው ልተገበረው የሚቻለኝ? ዋ አብደላ ተቆጭ። ፈታሁሽ የሚባለው የፍቺ ቃል ያንን የፍቅር ታሪክ ከቃሉ በኋላ የብረት አጥር ሆኖ ሲለያየን ያኔ ምን ልሆን ነው? ምን ይሆን ጥፋቴ? እርሷስ ደግሞ ምንድን ነው ወንጀሏ? አላህ ሆይ አንተው ድረስልን በማለትና በመጨነቅ ላይ ሳለ እያሰበም አቡበከር ቆፍጠን ብለው በላ እያየውህ እየሰማው ሂድና ፍታት የሚለውን ጠንካራ ትዕዛዝ ደገሙለት። አብደላህም ነገሩ የእውነት መሆኑ ተገለጸለት። በአባቱ ጠንካራ ትዕዛዝ ተረታ። አብደላህ ነፍሱን ካወቀ ጊዜና ቀን ጀምሮ አባቱን አንዳችም ነገር እምቢ ብሏቸው አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ፍጹም ታዛዥ ነበር። የዛሬው ግን ፈታኝ ሆነበት። ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አይፈልግም። ይህ ፈጽሞ የማይታሰብ ነገር ነው። በሌላ ጎን ደግሞ ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን ከልቡ ተረድቷል። ግን ምርጫው አንድ እንጂ ሁለት አልነበረም። አብደላህ የአባቱን ሐቅ አስበልጦ ወደ ሚስቱ ተጓዘ። ሲሄድ ግን እየተራመደ ሳይሆን እግሩ ያለ ፍላጎቱ የሚስበው ሰው ነበር የሚመስለው። ራሱን እንደ ሳተ ሰውና በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተወሳሰበ አንደበት ለሚስቱ ፈታሁሽ አላት። ሚስቱ የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጹ ቃላቶችን ብቻ ነበር። አሁን ምን ችግር መጥቶ ነው ያን አንደበት ባዶ አስቀርቶ ይህን ቃል ያስቀደመው? ፍቺ ለኔ ምን አጠፋው? ባሌንስ ምን በደልኩት? ምንስ ቀየረው? እያለች ልትቆጣጠሩና ልታቆሙ ማትችለው አንዳች የሚወርድ እንባ ፊቷን አጥለቀለቀው። በሚያሳዝን ሁኔታ ያ ፍቅር ከሰመ። አብደላህና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ጸባይ እጅግ አሳዛኝና የሚያሳስብ ደረጃ ላይ ደርሶ ነበር። አሁንም ይህንን ታሪክ የዘገበው ሰው የአብደላህን ባህሪ ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስሉ ጥቋቁር ቀናቶችን ነበር የሚመስሉት ብሏል።
Come for the greatest global gathering in history. Discover the world's most inventive ideas. Marvel at the world's most inspiring architecture. Experience the world's greatest entertainment. Take in inspirational art. Sample exotic cuisines and witness more than 190 countries and cultures come together in one place. Join the making of a new world.
Can you open a bank account in 3 simple steps?
Step 1. Download and open your Mashreq Neo app. Click on New to Neo. Enter your contact details. Step 2. Select the account type.